ከቅርብ ዓመታት ወዲህ የተለያዩ አስገራሚ ተግባራት ሲፈጸሙ እያየን እየሰማን መጥተናል። በተለይ ሕፃናቱ ሲደፈሩ አጀብ ጉድ እያልን ሰንብተናል። ወንድ ሕፃናትም ሳይቀሩ በተመሳሳይ ጾታ የአስገድዶ መደፈር ወንጀል እየተፈጸመባቸው መሆኑን በተለያየ አጋጣሚ ጆሮአችንን ያቆሰለ ጉዳይ ነበር። ዛሬ ይዘንላችሁ የመጣነው ግን ከዚህ ለየት ያለ ነው። የ20 ዓመቷ ወጣት ታዳጊውን ሕፃን አስገድዳ ደፈረችው የሚል ነው። የ20 ዓመቷ ወጣት በየካ ክፍለ ከተማ ወረዳ 14 ልዩ ቦታው የካባዶ ኮንዶሚኒየም ውስጥ የታዳጊ ሕፃን ሞግዚት በመሆን ወደ ስፍራው ትቀላቀላለች። በዚህ ኮንዶሚኒየም ውስጥ ከሚገኙ መኖሪያ ቤቶች መካከል በአንዱ የ5 ዓመቱን ታዳጊ ሕፃን በሞግዚትነት እየተንከባከበች ማሳደግ ቀጠለች። ቀናት ቀናትን እየወለዱ ሲመጡ ግን የሞግዚትነት ስራዋን ወደ ሌላ አስገራሚ ጉዳይ እየለወጠችው መጣች። ጉዳዩ የ5 ዓመት ወንድ ሕፃን ልጅ ላይ የተፈጸመ በመሆኑ አዲስና ከተለመደው ድርጊት ያፈነገጠ እጅግ አስገራሚና አነጋጋሪ ነበር። የሕፃኑን አይኖች በጨርቅ ወይም በሌላ ነገር በማሰር ስሜቱን በማነሳሳት የግብረ ስጋ ድፍረት እየፈጸመችበት እንደቆየች ተሰምቷል። ታዲያ ይህን ግሩም ድርጊት የፈጸመችው የአስገድዶ መድፈር ወንጀልን ያከናወነችው የ20 ዓመቷ ወጣት ሴት በሕግ ተጠያቂ ተደርጋ በእስራት መቀጣቷን ያገኘነው የጠቅላይ አቃቤ ሕግ መረጃ ያመላክታል። ተከሳሽ ጌጤ ባልቶሌ ትባላለች። የ20 ዓመት ወጣት ናት። በወንጀል ሕጉ አንቀጽ 627 ህዝባር 4 ለስር የተመለከተውን ተላልፋ በፈጸመችው የአስገድዶ መድፈር ወንጀል ክስ ተመስርቶባት ጉዳዩ በክርክር ላይ ቆይቶ መሰንበቱን የጠቅላይ አቃቤ ሕግ መረጃ ያመላክተናል። ተከሳሽ ከእርሷ ጋር ተቃራኒ ጾታ ካለው የ5 ዓመት ሕፃን ልጅ ጋር ሐምሌ 20 ቀን 2013 ዓ.ም ከቀኑ በግምት 10 ሰዓት ሲሆን እንዲሁም ከተጠቀሰው ቀን በፊትም በተለያዩ ቀናት በየካ ክፍለ ከተማ ወረዳ 14 ልዩ ቦታው የካባዶ ኮንዶሚኒየም ውስጥ በሚገኘው መኖሪያ ቤት ውስጥ በሞግዚትነት የምታሳድገውን የ5 ዓመት ሕፃን አይኑን በማሰርና ስሜቱን በማነሳሳት የግብረ ስጋ ድፍረት ወንጀል መፈጸሟን በማስረጃ በማረጋገጥ ክስ የተመሰረተ ስለመሆኑ የአቃቤ ሕግ የክስ መዝገብ ያስረዳል። ተከሳሽም ነሐሴ 11 ቀን 2013 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት የካ ምድብ አምስተኛ ወንጀል ችሎት ቀርባ የእምነት ክህደት ቃሏን ስትጠየቅ ድርጊቱን ስለመፈጸሟ እንዲሁም ጥፋተኛ ስለመሆኗ በዝርዝር ያመነች በመሆኑ በተከሰሰችበት የወንጀል ድንጋጌ ስር የጥፋተኝነት ፍርድ ተላልፎባታል። በዚህም መሰረት ጥቅምት 2 ቀን 2014 ዓ.ም የዋለው ችሎት ተከሳሽ በ2 ዓመት ከ9 ወራት ጽኑ እስራት እንድትቀጣ ወስኖባታል። ይህ ጉዳይ ምንን ያመላክታል? ሕፃናት የመደፈር አደጋ ይደርስባቸዋል ብሎ ከማሰብ በዘለለ ወንድ ሕፃናት በተመሳሳይ ጾታ ሊደፈሩ ይችላል ብሎ ከመጠርጠርም ባለፈ ወንድ ሕፃናት በሴቶችም ሊደፈሩ ይችላል ብለን እንድንጠነቀቅና ሕፃናቱን ከሴቶችም ጭምር እንድንጠብቅ የሚያመላክት ነው። አሁን አሁን እናትም ሆነች አባት በተለያዩ የሥራ እንቅስቃሴዎች ስለሚሰሩ ከልጆቻቸው ጋር የሚያሳልፉት ጊዜ እየጠበበ መጥቷል።
በዚህም የተነሳ ልጆቻቸውን ለሞግዚቶች በመስጠት እንዲንከባከቧቸው አደራ ብለው ወደ የሥራ ገበታቸው ይሰማራሉ። ልጆችም ከሞግዚቶቻቸው ጋር ተላምደው የሕይወት ጉዟቸውን ይቀጥላሉ። ታዲያ ልክ እንደ እናት ሆነው የሚንከባከቧቸው ሞግዚቶቻቸውም ይኑሩ እንጂ በተቃራኒው ለተለያየ ችግር የሚዳርጓቸው እንደማይጠፉም መገንዘብ የወላጆች ኃላፊነት በመሆኑ አስፈላጊውን ክትትል ለማድረግ መዘጋጀት እንደሚገባ ያስደመጥናችሁ ታሪክ አመላካች ነው። ከህፃናት መደፈር ጋር በተገናኘ ቢቢሲ ላይ ወጥቶ የነበረውን ሌላ ታሪክ እንጨምርላችሁ። ደቡብ አፍሪካውያን አንዲት የ7 ዓመት ታዳጊ ሬስቶራንት ውስጥ ተደፍራለች መባሉን ተከትሎ ቁጣቸውን በመግለጽ ላይ ቆይተዋል። በአስገድዶ መድፈር የተጠረጠረው የ20 ዓመት ግለሰብ ወደ ሴቶች መጸዳጃ ቤት ተከትሏት በመግባት ልጅቷን ወደ ወንዶች መጸዳጃ ቤት ይዟት ገባ፣ በዚያም ደፈራት ተብሏል። ተጠርጣሪው ወንጀሉን ከፈጸመበት ቦታ ተይዞ በአስገድዶ መድፈርና አደንዛዥ እጽ ይዞ በመገኘት ተከሷል። ደቡብ አፍሪካ በአስገድዶ መድፈር ወንጀል በከፍተኛ ሁኔታ ከሚከሰትባቸው ሀገራት መካከል ትመደባለች። በሀገሪቱ በ2018 ከመጋቢት በፊት በነበሩ 12 ወራት ብቻ ከ40 ሺህ በላይ አስገድዶ መድፈር ወንጀሎችን መመዝገቡን ፖሊስ አስታውቆ ነበር። ይህ ማለት በቀን ከ110 በላይ የአስገድዶ መድፈር አደጋዎች በደቡብ አፍሪካ ብቻ ይከሰታሉ ሲል አፍሪካን ቼክ የተሰኘ መስሪያ ቤት ያትታል። በወቅቱ በርካታ ደቡብ አፍሪካውያን የታዳጊዋን ተገዶ መደፈር ተከትሎ ልጆቻችን አደጋ ላይ ናቸው ሲሉ ቁጣቸውን መግለጻቸውን ቢቢሲ በመረጃው አመላክቷል። ዕለተ ቅዳሜ ፕሪቶሪያ በተሰኘችው የሀገሪቱ ከተማ በሚገኝ አንድ መመገቢያ ስፍራ የተከሰተው ይህ ድርጊት ጉዳዩ ወዴት እየሄደ ነው በሚል ብዙዎች እንዲጠይቁ አስገድዷል። ቢቢሲ ደቡብ አፍሪካ ውስጥ ዘወትር ማለዳ ከሚሰሙ ዜናዎች መካከል አስገድዶ መድፈር አንዱ ነው ሲል ሁኔታውን ያስረዳል። ከታዳጊዋ መደፈር ሌላ ዶክተር ነኝ በማለት የ17 ዓመቷን አራስ የደፈረው ግለሰብ ሌላው መነጋገሪያ ሆኖ ነበር። ቁጥራቸው እጅግ የላቀ ደቡብ አፍሪካውያን ፌስቡክ እና ትዊተር ወደ መሳሰሉት ማህበራዊ ድር አምባዎች በመዝለቅ ሐዘናቸውንና ስጋታቸውን ሲገልጹ እንደነበር መረጃው ይጠቁማል። እኛም እንላለን ካለፈው እንማር፣ ያለፈው ይብቃን፣ እንጠንቀቅ። የዛሬን አበቃን። ጌታቸው በላይ ነኝ።